የደቡብ አፍሪካው ራማፎሳ ለሁለተኛ ጊዜ የፕሬዝዳንትነትን ቃለ መሐላ ፈጸሙ። የደቡብ አፍሪካው መሪ ሲሪል ራማፎሳ ለሁለተኛ ጊዜ የፕሬዝዳንትነትን ቃለ መሐላ በመፈጸም አዲስ የስልጣን ዘመን ጀምረዋል። ራማፎሳ ስልጣኑን በድጋሚ የተረከቡት የተዳከመው የአፍሪካ ብሔራዊ ኮንግረስ ፓርቲያቸው በስልጣን ላይ ለመቆየት የሚያስችል የመንግስት ጥምረት ስምምነት በከፍተኛ ጥረት ከተቀዳጀ በኋላ ነው። በግንቦት መጨረሻ በተካሄደው የደቡብ አፍሪካው አጠቃላይ ምርጫ በ3 አስርተ ዓመታት ውስጥ ለመጀመሪያ ጊዜ ምንም አይነት አሸናፊ ሳይኖር ቢቀርም የህግ አውጪዎች ባለፈው ሳምንት የ71 ዓመቱ አዛውንት በድጋሚ መርጠዋቸዋል። ይሁንና ደቡብ አፍሪካን እየመሩ ያሉት ሲሪል ራማፎሳ በራስ መተማመንና ግርማ ሞገስን የተላበሱ ናቸው። ከሰራተኞች ህብረት መሪነት ወደ የናጠጠ ሀብታምነት የተሸጋገረው የፕሬዝዳንት ራማፎሳ ጉዞ ለአስርተ ዓመታት ያህል በፖለቲካ መድረክ የቆዩት ፕሬዝዳንት ራማፎሳ ጥቁር ደቡብ አፍሪካውያንን ከሰው በታች ያወረደውን ነጮች አገዛዝ የሆነውን አፓርታይድ እንቅስቃሴ በመታገል ጉልህ ሚና ያላቸው ናቸው። ራማፎሳ በአገሪቱ ለዘመናት ከተጫወቱት ፖለቲካዊ ሚና አንጻር ደቡብ አፍሪካ በቅርቡ በምታደርገው ምርጫ ለሁለተኛ ጊዜ ፕሬዝዳንትነት ይመርጣሉ ተብሎ ሲጠበቅም ነበር። ነገር ግን በቅርቡ በተሰበሰቡ የህዝብ አስተያየቶች የአፍሪካ ብሔራዊ ኮንግረስ ኤኤንሲ መሪ ራማፎሳ ከ30 ዓመታትም በኋላ ለመጀመሪያ ጊዜ ከ50% ያነሰ ድምፅ ሊያገኙ እንደሚችሉ ቢተነበይም በተቃራኒ ሆኗል። የ71 ዓመቱ ራማፎሳ አስተዳደር ዘመን ተስፋ አስቆራጭ በሆነ የስራ እጦት፣ የምጣኔ ሀብት እኩልነት አለመስፈን፣ በከፍተኛ የኤሌክትሪክ ኃይል መቋረጥና በሙስና እየተፈተነ ይገኛል። በተለይ የአፓርታይድ ስርዓት መገርሰስን ተከትሎ ኤኤንሲ በአውሮፓውያኑ 1994 ወደ ስልጣን ከመጣ በኋላ የፕሬዝዳንትነቱ ሚና ይሹ ነበር ለሚባሉት ራማፎሳ መሬት ላይ ካለው እውነታ የራቁ አድርጓቸዋል። ራማፎሳ የተወለዱት በአውሮፓውያኑ 1952 ማዕከላዊ ጆሃንስበርግ አቅራቢያ ነው። ልጅነታቸውም ሆነ ወጣትነታቸውን ያሳለፉት በዘረኛው አፓርታይድ ስርዓት ውስጥ ነው። ጭቆናንም ሆነ ኢፍትሐዊነትን የሚያውቁት ገና በልጅነታቸው ነው። ልጅ እያሉ በቤተሰቦቻቸው በግዳጅ ወደ ሶዌቶ መንደር ተወስደው በሚሊዮን የሚቆጠሩ ደቡብ አፍሪካውያንን በወቅቱ በነበሩ ነጭ ባለስልጣናት ሶዌቶን ጨምሮ በምጣኔ ሀብታቸው ምድረ በዳ ወደ ሆኑት ቦታቸው በግዳጅ እንዲሰፍሩ ተደርገዋል። የሁለተኛ ደረጃ ተማሪ እያሉ መምህራኖቻቸውን በእውቀት በመፈተን የቤት ስራ ከሚሰጡ ጎበዝ ተማሪዎች መካከል እንደነበሩ የህይወት ታሪካቸውን የጻፉ ፕሮፌሰር አንቶኒ በትለር ለቢቢሲ ተናግረዋል። በከፍተኛ ሁኔታ በራስ መተማመን ያለው እና ተወዳጅ ነበር ሲሉ ፕሮፌሰሩ ስለ ራማፎሳ ምስክርነታቸውን ይሰጣሉ። ራማፎሳ በዩኒቨርሲቲ ቆይታቸው በጥቁር እንቅስቃሴዎች ውስጥ ከፍተኛ ተሳትፎ ነበራቸው። በዚህም ተሳትፏቸው ምህረት ያልነበረው አገዛዝ ለ2 ወራት ያህል በእስር ቤት ብቻቸው እንዲታሰሩ አድርጓቸዋል። በነጮች የማዕድን ፋብሪካ ኃላፊዎች ላይ የተነሳውን የማዕድን ሰራተኞች ብሔራዊ ህብረት ከመሩት አንዱ ናቸው ራማፎሳ። በቆዳ ቀለማቸው የተሻለ ክፍያ የማያገኙበትን መድሎ ጨምሮ በጥቁር ሰራተኞች ላይ የተጫኑ ኢፍትሐዊ አሰራሮችን ለማስወገድ በደቡብ አፍሪካ ታሪክ ውስጥ ከታዩ ታላላቅ አድማዎች አዘጋጅቷል። ህብረቱ አፓርታይድን በማስወገድ ከፍተኛ ሚና የተጫወቱት የአፍሪካ ብሔራዊ ኮንግረስ ኤኤንሲ በመቀላቀል የጭቆናን አገዛዝ እንዲያበቃ በነበረበት ትግል እንዲሁም በኋላ በነበረው ድርድር ከኔልሰን ማንዴላ ጋር በቅርበት ሰርተዋል። ከነጻነትም በኋላ ማንዴላ የደቡብ አፍሪካ የመጀመሪያ ጥቁር ፕሬዚዳንት ሲሆን ራማፎሳ ምክትላቸው የመሆን ምኞት ነበራቸው። ሆኖም ይህ ምኞታቸው አልተሳካም። የኃላፊነቱን ቦታ ለታቦ ምቤኪ ተሰጠ። ራማፎሳ በሁኔታው ደስተኛ ባይሆኑም የፓርላማ አባል በመሆን በዓለማችን ላይ ተራማጅ ከሚባሉት አንዱ የሆነውን አዲሱን የደቡብ አፍሪካ ህገ መንግስት በማርቀቅና በማጽደቁ ከፍተኛ ሚና እንደተጫወቱ ይነገርላቸዋል። ሆኖም በህዝብ ዘንድ ተወዳጅነት ያተረፉት ራማፎሳ በርካቶች ባስገረመ መልኩ ከፖለቲካው መድረክ ራቅ ብለው የቢዝነሱን ዓለም ተቀላቀሉ። በማንዴላና በሌሎቹ ተማምኖ ነበር ወደ ሌላ አቅጣጫ ያማተሩ። በወቅቱ እሱ በአንጻራዊነት ወጣት ነበር ይላሉ ፕሮፌሰር በትለር። በአገሪቱ በጥቂት ነጮች በተያዘው የንግድና የቢዝነስ ዓለም ራማፎሳ በተለያዩ ዘርፎች ተሰማሩ። በቴሌኮም መገናኛ ብዙሃን፣ በለስላሳ መጠጦች እንዲሁም የአሜሪካ ፈጣን ምግብ ማክዶናልድስ የደቡብ አፍሪካው ሰንሰለት የሳቸው ነው። ከዚህ በተጨማሪ በማዕድን ማውጣት ድርሻ ኖሯቸው ንግዶቻቸውን በጣም ትርፋማ የሆኑላቸው ራማፎሳ በአውሮፓውያኑ 2015 ወደ 450 ሚሊዮን ዶላር የተጣራ ሀብት በመያዝ ከደቡብ አፍሪካ ሀብታም ፖለቲከኞች አንዱ ሆኑ። ነገር ግን በአውሮፓውያኑ 2012 በማሪካና ፕላቲኒየም ማዕድን ማውጫ ፖሊስ 34 ሰራተኞችን በመግደል የራማፎሳ ስም ጠለሸ። የጨቋኙ የነጮች አገዛዝ ካበቃ በኋላ የከፋ የፖሊስ እርምጃና በርካታ ግድያዎች አስተናገዱበት። ማሪካና ግድያዎች ሲፈጸሙ ራማፎሳ የማዕድን ማውጫ ባለቤት የሆኑ ዓለም አቀፉ ድርጅት ሎንሚን ዳይሬክተር ነበሩ። በአንድ ወቅት ሲታገሉት የነበሩትን ሰራተኞች ከድተዋል በሚል ተወቀሱ። ይህንን ያስባለው ዋነኛ ጉዳይ ደግሞ ሰራተኞች አድማ ማስነሳታቸውን በመጥቀስ የወንጀል ድርጊቶችን ለማስቆም እርምጃ እንዲወስድ ትዕዛዝ መስጠታቸውን የሚያሳይ የኢሜይል መልእክቶች መውጣታቸውን ተከትሎ ነበር። በዳኛ የሚመራ አጣሪ ቡድን በግድያው ውስጥ አላቸው ከተባለው ተሳትፎ ነጻ ቢያደርጋቸውም የጠለሸ ስማቸው ግን ሊጸዳ አልቻለም ነበር። በአንድ ወቅት ለሰራተኞች መብት ይታገሉ የነበሩትና በኋላ ቱጃር የሆኑት ራማፎሳ ወደ ፖለቲካው የተመለሱት የኤኤንሲ ምክትል ሆነው ከተመረጡም በኋላ ነበር። ከ2 ዓመታትም በኋላ በከፍተኛ ቅሌት ሲከሰሱ ለነበሩት ፕሬዚዳንት ጃኮብ ዙማ ምክትል ሆኑ። ነገር ግን የዙማ ኤኤንሲ የሁለተኛ ጊዜ የመሪነት ገደብ ሲቃረብ ራማፎሳ በጸረ ዙማነት እጩ ተወዳዳሪ ሆነው መጡ። በዋናነትም ይዘውት የመጡት በዙማ አስተዳደር ወቅት በከፍተኛ ሁኔታ የተንሰራፋውን ሙስና ለመቀልበስ ቃል በመግባትም ነበር። ራማፎሳ ቀጣዩ የኤኤንሲ ፕሬዝዳንት የመሆን ውድድራቸው መጀመሪያ ቀለል ያለ መስሎ ቢታይም፣ ነገር ግን ፕሬዝዳንት ዙማ ያለ የሌለ ድጋፋቸውን ለቀድሞ ባለቤታቸውና ለቀድሞ የአፍሪካ ህብረት ኮሚሽን ኃላፊ ንኮሳዛና ድላሚኒ ማድረጋቸው ሁኔታዎች ቀየረ። በሁለት ፖለቲከኞች መካከል ከተደረጉ ከፍተኛ ፉክክር በኋላ ንኮሳዛና ድላሚኒ አሸንፈው ራማፎሳ በአውሮፓውያኑ 2017 የኤኤንሲ መሪ ሆኑ። ዙማ እስከ አውሮፓውያኑ 2019 አጠቃላይ ምርጫ ድረስ የደቡብ አፍሪካው ፕሬዝዳንት ሆነው ለመቆየት አስበው ነበር። ነገር ግን ራማፎሳን ጨምሮ የኤኤንሲ አመራሮች ባደረጉት ከፍተኛ ግፊት ውዝግብ ውስጥ የገቡት ፕሬዝዳንት ዙማ ስልጣን ለመልቀቅ ተገደዱ። ከ25 ዓመታትም ምኞትም በኋላ የራማፎሳ የረዥም ጊዜ ህልም እውን ሆነ። ራማፎሳ ዙማን በመተካት የደቡብ አፍሪካ ፕሬዝዳንት ሆኖ እንደሚሾሙ በፓርላማ ሲታወጅ የምክር ቤቱ አባላት በዘፈንና በሆይታ ነበር ደስታቸውን የገለጹት። አዲሱ መሪ በመጀመሪያ ንግግራቸው ሙስናን በጽኑ እታገላለሁ ቢሉም፣ ነገር ግን ብዙም ሳይቆዩ ራሳቸው በተለያዩ ቅሌቶች ተዘፍቀዋል በሚል ስማቸው መነሳት ጀመረ። ራማፎሳ ለኤኤንሲ ፕሬዝዳንትነት ያደረጉት በነበረው የምረጡኝ ዘመቻ ቅስቀሳ ወቅት አወዛጋቢ ከተባለ የሀገር ውስጥ ኩባንያ ለዘመቻ የልገሳ ገንዘብ እንዳልተቀበሉ በአውሮፓውያኑ 2018 ለፓርላማው ተናግረው ነበር። በኋላ ግን ለፓርላማው ምላሽ በሰጡበት ወቅት የተሳሳተ መረጃ ይዘው እንደነበር በመግለጽ ይቅርታ ጠይቀዋል። ፕሬዚዳንቱ ይህን ማመናቸው የጸረ ሙስና ዘመቻቸው ላይ ውሃ የቸለሰበት ጉዳይ ሆኗል። ሆኖም ከዓመታት በኋላ ፕሬዚዳንቱ ሆን ብለው ፓርላማውን አሳስተዋል የሚል ሀሳብ ከፍተኛ ፍርድ ቤት ውድቅ አድርጎታል። ፕሬዚዳንት ዙማ ስልጣን ላይ በነበሩበት ወቅት ከመንግስት ካዝና በቢሊየን የሚቆጠር ዶላር መዝረፉን ከ2 ዓመታት በፊት የወጣ ምርመራ ይፋ አድርጓል። በዚህ ወቅት ምክትል ፕሬዚዳንት የነበሩት ዙማ የስርዓቱን መበስበስና ዘረፋዎችን ለማስቆም ምንም አላደረጉም በሚል በዚህ ሪፖርት ላይ ተጠቅሰዋል። በዚህ ብቻ አላበቃም። ይህ ሪፖርት ከወጣ ጥቂት ወራትም በኋላ ፕሬዚዳንቱ በሌላ የሙስና ቅሌት ስማቸው ይነሳ ጀመር። ራማፎሳም እንስሳትን በማዳቀል ከሚታወቁ ፉላ ከተሰኘው የእርሻ ቦታቸው 4 ሚሊዮን ዶላር ጥሬ ገንዘብ ወስደው ደብቀዋል በሚል ተከሰውም ነበር። ፕሬዚዳንቱ ምንም አይነት ጥፋት እንዳልፈጸሙ አስተባብለው በሶፋ ውስጥ የተደበቀውን ገንዘብ በአውሮፓውያኑ 2020 የተወሰደ መሆኑን አምነዋል። ገንዘቡ 4 ሚሊዮን ዶላር ሳይሆን 580 ሺህ ዶላር መሆኑን ገልጸው ይህም ጎሽ በመሸጥ ያገኘሁት ነውም ብለዋል። በቀድሞ የፌዴራሉ ጠቅላይ ፍርድ ቤት ኃላፊ የሚመራ የሕግ ባለሙያዎች ቡድን ባደረገው ማጣራት ፕሬዝዳንቱ ተፈጽሟል የሚሉ ሽያጭ ስለመፈጸሙ ጥርጣሬ አለኝ ብለዋል። ይህንን ተከትሎ በኤኤንሲ እንዲሁም ከፓርቲው ውጭ ያሉ ተቃዋሚዎቻቸው ስልጣን እንዲለቁ ጠይቀዋቸውም ነበር። ነገር ግን ፕሬዝዳንቱ የፓርቲያቸውን ድጋፍ በማግኘታቸው የመሪነት ስፍራቸውን ይዘው እንዲቀጥሉ ሆነ። ከዚህ ቅሌት በተጨማሪ የሀገሪቱ በውሃ እጦት ቀውስ፣ በኤሌክትሪክ ኃይል እጥረት እና በስራ አጥነት እየተፈተነች ባለበት ወቅት ፕሬዚዳንት ለሁለተኛ ጊዜ ምረጡኝ ያሉት። በእነዚህ ተግዳሮቶች ምክንያት የኤኤንሲ ተቀባይነት ያሽቆለቆለ ቢሆንም የፖለቲካ ተንታኙ ሪቻርድ ካላንድ ራማፎሳ ከቀድሞ የደቡብ አፍሪካ መንግስታት ሲንከባለሉ የመጡ ችግሮች ቢወርሱም የማይበገሩና አስደናቂ ፕሬዚዳንት ናቸው ይላቸዋል። በምጣኔ ሀብት ማገገሚያ ዙሪያና በመሳሰሉት በርካታ መለኪያዎች አገሪቱ ያላት ገጽታ አሉታዊ ቢሆንም፣ እሳቸውም ድክመቶችም ቢታዩባቸውም አገሪቱ የምትፈልጋቸው ጥሩ መሪ ነበር ብዬ አስባለሁ ይላሉ ተንታኙ። የኤኤንሲ 2024 ማኒፌስቶ ይህንን የተንታኙን አመለካከት ያስተጋባ ነው። ፓርቲው በፕሬዝዳንቱ ከተወሰዱ አዎንታዊ እርምጃዎች መካከል ደቡብ አፍሪካ እስራኤል በፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው በሚል ለተባበሩት መንግስታት ከፍተኛ ፍርድ ቤት መክሰሷን አጉልቷል። ለወራት በዘለቀው የጋዛ ጦርነት ራማፎሳና መንግስታቸው ከፍልስጤማውያን ጎን በመቆም የእስራኤል ባለስልጣናት አጥብቀው በመቃወም ላይ ናቸው። ፕሬዚዳንቱ በአውሮፓውያኑ 2019 በአገሪቱ ታሪክ ለመጀመሪያ ጊዜ ከሚኒስትሮቻቸው ግማሹን ሴቶች በማድረግ አዲስ ካቢኔ በማዋቀራቸው እንዲሁም አድናቆት ተችሯቸዋል። የማዕድን ማውጫ ሰራተኞችን ህብረት ከመምራት እስከ የአፍሪካ ትልቅ ምጣኔ ሀብት ባለቤት የሆነችው አገር መምራት የቻሉት ራማፎሳ የፖለቲካ ህይወት በተቃርኖ የተሞላ ነው። ፕሬዚዳንቱ አሁን በያዙት የምርጫ ዘመቻ ላይ ኤኤንሲ በአፓርታይድ ወቅት የፈጸማቸው ተጋድሎዎች በማስታወስ ላይ ናቸው። የ30 ዓመታት ነጻነት እና ዲሞክራሲን በምናከብርበት ወቅት በደቡብ አፍሪካዊነታችን እንኩራ፣ ባገኘናቸው ስኬቶች እንደሰት፣ ያሳካናቸው ስኬቶች ከተግዳሮቻችን ይልቃሉ ሲሉም ምስራቃዊ ኬፕን በጎበኙበት ወቅት ለጋዜጠኞች ተናግረዋል።